ነው የምትጠጡት። ቂጣ ማሪ ነው የምትበሉት። አምስት አምስት ጣሳ ትወስዳላችሁ ለሚመለከተው አካል።
ላችሁ ያው በዛሬው ዕለት በኮምቦልቻ ከተማ ቢራሮ የሚባል አዳራሽ ነው የምንገኘው። ያው
ነው ትግራይ ልጇን ድራኑ ህዋት ሲጨፍሩ ሸኒ እየደለቀው ጎበዝ እናንተያ እየደለቀን ገብናናን ገብናን እየደለቀው አላወቁም መሰል ነገሩ እንዳለቀ ገብና።
ማንም የሚገድል የለም። እኛ እንደናንተ አይደለንም።
ወሎ ወሎ በወሎ ሰማይ ስር ይሰማል ጩኸት።
እዛ ላይ ሳንዋጋ ስለቀረን ነው እዚህ ዛሬ መጥተው ሊያርዱን ሊቆራርጡን የተነሱት።
ረሃብ ጊዜ አይሰጥምና ባካችሁን መልእክቱን share በማድረግ።
ዘመዶቼም ጠሉኝ፣ እኔም ጠላኋቸው። ያጣ ሰው አገኝ እየመሰላቸው ያጣ አገኝና።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦቼ እንዴት ናችሁ? ልጅ ሰላም ናችሁ? እንግዲህ እስቲ ስለ ሀገራችን አንዳንድ ነገሮች እኔ ምንም እስር ቤት ውስጥ ብንሆንም ስለ ሀገራችን ያሳስበናል። እዚህ ቦታ ሆነን እዚህ ቦታ አንድ በአንድ ከምናልቅ በበሽታና በረሃብ ግን እዛ ሄደን መስዋዕት ብንከፍል በጣም ደስተኛ ነበር። ግን ቢሆንም ከወደ ሀገር እየተሰማ ያለው በጣም በቃ በጣም የሚዘጋ ነገር ነው። ብቻ ደስ የሚል ነገር ኔትወርክ አለ። እየደወልን አዳዲስ ነገሮችን እየሰማን ነው ያለ ነው። አሁንም በቃ እና በኮምቦልቻ ወደ ኮምቦልቻ አሁንም ስደተኞች በጣም በዝተዋል። ከሀገራቸው ተፈናቅለው አሁንም ቀን በቀን እየገቡ ነው ያሉት። አህመድም የለቀቀው ቪዲዮ አለ፣ እሱንም ጨምሬላችኋለሁ እላችኋለሁ። በጣም ብቻ አላቅም፣ ቀን በቀን እየጨመረ ነው። ቤት ራሱ ታቶ በቃ ምንድን ውስጥ ነው ያሉት? በቃ ግቢ ውስጥ አለ አይደለ? እንጨት ያለበት ቦታ ጥላ ላይ ነው ማለት ነው ያሉት። ኧረ በጣም የሚያስከፋ ነገር ነው። እስቲ ቪዲዮ አብረን።
አሁን ካለ ብዙ በሰፊው እንትን ባትሉ ዛሬ አሁን አስተዳዳሪው ደውላለሁ፣ ለድርጅት ደውያለሁ። አሁን በፍጥነት ይህን ሰሙ ይገባላቸዋል የተባለ ለህዝቡ እየጠየቁ በኔ ቅልጥፍና ከሆነ ከአሁን በፊት እኮ ስንዴ ቀድሞ ያበላችሁ እየሮጥን ነው። ማኛው ላይ ሆነ ጦሩንም እየመከትን እናንተንም ላለማሳረድ አሁን እነዚህ ባልቴቶች ወይ ናቸው እኚህ ውጤ እነዛ አሁን ምንድነው ጦር መሀል ገብተው ያወጣ ነው ወስዶ እንደገና በዛ ላይ ጦር በህዝብ አፍኖ ይዞናል። እና በዛ አይነት መልኩ ነው ራቡን እንደምንም ብላችሁ ሙቅ ነው የምትጠጡት። ቂጣ ማሪ ነው የምትበሉት። አምስት አምስት ጣሳ ትወስዳላችሁ። ለሚመለከተው አካል እየደወልኩ ነው። ቶሎ ፈጥኖ ይደርስላችኋል። እናንተ ጸሎታችሁን ወይም ዱዓችሁን አድርጉ። አሁን ይሄ ሁለት ቀን ደግሞ የኛ ዘብ እያያችሁ ነው። በዛ ዘግቶ ይዟል፣ ዘግቶ ይዟል። ይሄ መከላከያ በይህ አለ፣ ቀጥሎ በዛ መከላከያ አለ። አሁን ቤት የተቃጠለባችሁ ወይ ንብረት የጠፋችሁ ብዙ ናችሁ። አሁን ቤት የተቃጠለው ሙሉ በሙሉ ይሄ ልብስ እየወሰዳችሁ ነው። እዚህ ይሄ የሰጡንን ከደሴ ነፃ መሬት ከያዙት ማህበረሰቦች ተሰብስቦ ይመጣ ነው። እሱን አሁን ጉፍታ ያለው ጉፍታ የፈለጉትን አንሱ እያልን እየሰጠ ነው እና አይዟችሁ ለማለት ነው። አይዟችሁ፣ ረሃቡንና ችግሩን በጋራ ነው የምንወጣው። እኔ አሁን ሴቶቹ ጋር ተተለያየን፣ ቤተሰብ ጋር ተተለያየን። ያው የዛ ጊዜ ጀምሮ ተለያይተን እስካሁን ድረስ አልተገናኘንም እና ያንን ለማድረግ ነው። ቢያንሳችሁም አነሰን እንዳትሉ ሽማግሌ መሆናቸውን ሽማግሌ መሆናቸው
የሚሰማቸው ያልተሰማቸው እንደው ቢሰማቸው እኔ ከአሜሪካ ነው የመጣሁት። ልጅ የለኝም። ለእናንተ ልጅ ነው የምሞተው። ለእናቴ አንድ ነኝ። ቢሰማቸው ብዬ ነው። ቢሰማቸው ለእናንተ ልጅ ነው። እናቴ አሁን የት ነው ያለው? አዲስ አበባ መሆኔን ነው የምታውቀው። እውነቴ ነው። ይህንን ቪዲዮ ስትሰማ ከሰማች ትሞታለች። ምንድን ነው ያልኳት? አንቺ ከሀገሬ አትበልጭ። አገሬ ኢትዮጵያ ናት። ሀገሬ እናቴ ነው የሰጠችኝ አይደለም፣ ኢትዮጵያ ናት። ስለዚህ እኔ ለእናንተ የማስተላልፈው መልእክት ተነሱ፣ የጃማ ሰው ያሳደግከኝ ይሄ የሚኒልክ መልእክትም ሊሆን ይችላል። ቀይ አፈር፣ አህያ ፈጅ፣ ጃማ፣ ወራይሉ፣ ደጎሎ፣ ከላላ፣ ልጓማ፣ ካቢ፣ ሰኞ ተነስ። እዛ ላይ ሳንዋጋ ስለቀረን ነው እዚህ ዛሬ መጥተው ሊያርዱን ሊቆራርጡን የተነሱት። ተነስ፣ ጥሬን ተቀበል። ወንድምህ ልጅህ አብሬህ ያደግኩት ኑሮዬን ምን የተደላደለውን ጥዬ ከፊት ልወድቅ ነውና ጥሬን ተቀብለህ ከኋላዬ ስወድቅ እንድታነሳኝ። እኛ አደራችን ብዙ ነው። ብዙ አደራ አለብን። የሀገር አደራ አለብን። ዝም ብለን አይደለም ሀገር የተረከብነው። ዝም ብለን አይደለም ሀገር የተረከብነው። ብዙ ዲያስፖራ አማራ ሀገር ያድንልኛል፣ የኔ ልጅ ይመራል ይላል። የኔ ልጅ ይመራል። የእነሱ ልጅ እንዲመራ፣ እነሱ በኢኮኖሚ እንዲረዱ ምንድን ነው የምናደርገው? እኛ በዲሽቃ አይደለም፣ በመትረየስ አይደለም፣ እንደ ሰጋቱራ ተፈጭተን ይችን ሀገር አገር እናደርጋለን። እንደ ሰጋቱራ ተፈጭተን ይህንን ሁሉም መቀበል መቻል አለብን። እና እኔ ለእናንተ ብዙ የማበዛው ነገር የለኝም። ንግግርም ችሎታ የለኝም። የስሜታዊ ስለሆነ ያለችኝን ሀሳብ share ለማድረግ ስለሆነ ተነሱ፣ ተከተሉኝ። ወንድ ነኝ ብለህ ለመሄድ በኋላ ታፍራለህ፣ ታፍራለህ። ሌላው የደሴ ባለሀብት ኑርዱን እያልን ስንዞር ነበር። አልረዳችሁንም። ዛሬ ቆልፋችሁ ሄዳችኋል። ነገ በደሴ ሀብት የሰራው ክሊኒክ፣ ሆስፒታል በህዝቡ
ይህንን የተማጽኖ ድምፅ የምትሰሙ ሀገር ወዳድና ሰላም ወዳድ ኢትዮጵያውያን በሙሉ ረሃብ ጊዜ አይሰጥምና ባካችሁን መልእክቱን share በማድረግ ድምፅ በመሆን ሳንሞት።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ክቡራትና ክቡራን አድማጭ ተመልካቾች እንደምን አላችሁ? ያው በዛሬው ዕለት በኮምቦልቻ ከተማ ቢራሮ የሚባል አዳራሽ ነው የምንገኘው። ያው አዳራሽ ሳይሆን ግቢ ብንለው ጥሩ ነው። በግቢ ውስጥ ነው የምንገኘው። በግቢው እንግዲህ እጅግ በጣም ቁጥራቸው በርካታ የሆኑ ኢትዮጵያውያን በምትመለከቱት ሁኔታ ምንም አይነት ከለላ በሌለበት ያው እዚህ ቦታ ላይ ፈሰው ይገኛሉ። የተፈናቃዮች ጉዳይ እጅግ አስደንጋጭ እየሆነብን መጥቷል። እንደምታዩት እንዲህ አይነት ቤቶች፣ ጊዜያዊ ቤቶች በልብስ፣ በሸራ፣ በተለያየ ሁኔታ እየተሰራ ነው እያየን ያለ ነው። ያለው ሁኔታ እጅግ ከምነግራችሁ በላይ ልብ የሚነካ ነው። ከተለያዩ አካባቢ ነው። በተለይ በዚህ በ2 ቀናት በርካታ ዜጎች ናቸው ተፈናቅለው ወደዚህ የመጡት። እጅግ በጣም ቁጥራቸው በርካታ የሚባሉ፣ ካሜራ ጥራት የለውም። ቀጥታ ስርጭት ላሳያችሁ ብዬ ነው። ቪዲዮ edit አድርገን የምናቀርብላችሁ ይሆናል። ያው እየሰራን ነው ያለነው። እዚህ ያለውን ሁኔታ እየተከታተልን ነው ያለነው። ሆኖም ግን እጅግ በጣም ልብ የሚነካ ነው። ቁጥራቸው ቀላል የማይባል ኢትዮጵያውያን በምትመለከቱት ሁኔታ አካባቢ ላይ የተለያዩ እንትኖችን፣ በጎችን፣ የተለያዩ እንስሳቶችም ጭምር ነው እንግዲህ ተፈናቅለው የመጡት። እዚህ ጋር የምትመለከቱት ሸራዎች፣ ልብሶችን ጠልለው ነው እዚህ ሳር ላይ ያደሩት። እዚህ ሳር ላይ ያደሩት ያው እንደነገርኳችሁ መጠለያዎች ሞልተዋል። አሉ የሚባሉ መጠለያዎች በሙሉ በአሁን ሰዓት ላይ ሞልተዋል። እንግዲህ የካሜራ ጥራት እያላችሁ ነው። ምንም ማድረግ አልቻልኩም። ምክንያቱም ቀጥታ ስርጭት ሲሆን የኢትዮጵያ ኔትወርክ ሁሌ ያስቸግራል። ህዝቡ በጣም በሚያሳዝን ሁኔታ ነው ያለው። ያው የተወሰነም ቢሆን እያያችሁት ይሆናል ብዬ ተስፋ አደርጋለሁ። ዋናው መልእክቱ እንድትሰሙት ነው። በዚህ ሁኔታ እስከ መቼ ነው ተፈናቃዮች ከቦታ ቦታ እየተንቀሳቀሰ የተለያየ አጀንዳ እየተሰጠው፣ እኛ ጦርነታችን ከመንግስት ጋር ነው፣ ግን የሚጎዱት ህዝቡን ነው፣ የሚያፈናቅሉት ህዝቡን ነው። ይህንን ደግሞ ይፈልጉታል። ቦታው ላይ ያሉትን እስካሁንም በተለያየ ቦታዎች ላይ ተመልክተናል። በተለይ በሀይቅ እና እንዲሁም በገራዶ በተለያዩ ቦታዎች ላይ ችግራችን ከህዝብ ጋር አይደለም ከመንግስት ነው እያሉ፣ ሆኖም ግን ህብረተሰቡን እየደፈሩ፣ እያሰቃዩ፣ እየዘረፉ፣ ቤት ንብረታቸውን እያቃጠሉ ስንት መከራ ሲደርስባቸው ይህንን መከራ መሸከም ሲያቅታቸው ነው ይህንን መፈናቀልን ምርጫቸው ያደረጉት። እጅግ ቁጥራቸው ቀላል የሚባል አይደለም። እኔም ላደርስ ይህን ያህል ነው ብዬ እኔም ልገልጽላችሁ አልችልም። በዛሬው ዕለት በኦሮሚያ መጅሊስ አማካኝነት ወደ 10 ሚሊዮን ብር የሚገመት እርዳታዎች መጥተዋል። የተለያዩ ቦታዎች በኮምቦልቻ፣ በደጋና ገርባ፣ በተለይ ወረባቦና ቢስቲማዎች አብዛኛው በዛ አካባቢ ነው የተፈናቀለው። ያንን እንግዲህ በማስመልከት ነው ወደዛም ተልኳል። ወደ 7 8 መኪኖችን የኦሮሚያ መጅሊስ እኛ ለወሎ ማህበረሰብ ወንድሞቻችን ናቸው ብለው ልከው ዛሬ ቦታው ላይ እኛም ያየንበትን ሁኔታ።
ማን ነው ውሸት ነው። ግዴታ የሚባል የለም። የት ነው ሀገርህ አንተ አሁን? እ ወገልጤና። እና ወገልጤና ግዴታ ነበር። እዛ እኮ ነው የከረምነው እኛ። ስምህ ማን ነው አሁን አንተ? እ አስማማው ደሳለ። እኛ እንግዲህ ህብረተሰቡን ስንጠይቀው ግዳጅ የለም ራሱ ፈልጎ ዘምታለሁ ያለ ነው እንጂ ግዳጅ የለም ነው የሚሉት። አንተስ ተገደ ነው? ግለጠው እስኪ ሽርጥ ግለጥ። ስምህ ማን ነው? እ ምን አለ ማን? ፋኖ ነህ ልዩ ኃይል? እ አንተስ ከየት ነህ? ወሎ የት? ወገልጤና አካባቢ ማለት ነው። እና ስራ አሰራም አንተ አሁን እዚህ ለሰው ለአንድ ሰው ስልጣን የምትሞተው ለምን ትሰለጥናለህ? ምን ስለመጣ? ማንም የሚገል የለም። እኛ እንደናንተ አይደለም። እናንተ ናችሁ ማርካችሁ የምታርዱት እንጂ አንተን የሚነካ የለም። እያየነው ነው። ቪዲዮ እየተለቀቀ እኮ ነው የምታረጉትን። ገብቷል። እናንተ ሚሊሻዎች፣ ልዩ ኃይሎች። ስምህ ማን ነው? እስቲ አንተ ክንዱ ማን? ከየት ነው ያልከኝ?
መካነ ሰላም ወሎ ደወል ውስጥ ማለት ነው።
እንዳለ አራቱም ሻለቃ ገብታቸዋል።
አንተ ምን ነበር የምትሰራው? አ ልዩ ኃይል ማርከ እንደዚህ ይዘህ ታውቃለህ አንተ? ልዩ ኃይል ከነበርክ እንዴት አሁን ልዩ ኃይል ትገባለህ? ስንት ወር ነው እንደ ጦርነት ከጀመረ? ስልጠና መቼ ሰልጥነህ? እ የት ነው እንትን ዞን የት ነው ከተማ? የት ነህ እንዴ?
ከገራዶ ወደዛ ወጣ።
Okay ወሎ ነህ ማለት ነው። ወሎ እሺ። እዚህ አሁን አቶም ዲታ ምን ልትሰራ መጥተህ ነው አንተ? እ ምን ልትሰራ መጥተህ ነው? እ ተናገር እንጂ እ አይዞህ፣ ምን ያንቀጠቅጥሃል? አልሞትክም፣ እድለኛ ነህ። ይኸው በህይወት አለ። ምን ትሆናለህ? አልተነካ ጫፍ እ እንዲያውም እድለኛ ናችሁ እናንተ እኮ አልቆሰልክ፣ አልሞትክ እ እናንተ ስትማርኩ እንደ የመማረክ እድል እኮ ያላችሁ ከስንት አንዴ ካጋጠማችሁ እንዴት እ ስንት ቀንህ ነው? ሚሊሻ ነበርክ ከዛ በፊት? የት ነህ እንዴ? ወሎ የት? ላሊበላ። የላሊበላ ሰው እንዲያውም ደግ ሰው ነው። ካልፈለክ ማን ያስገድድሃል? ግዳጅ የለ ፈልጎ ነዋ። ዘምታለሁ ካልከማ ዘምታለህ እንጂ እና እዛ ያለው ህዝብ ለምን አይገደድም? የት ነው ያለው ማሰልጠኛ? ብር ሸለቆ ሰልጥነሃል አንተ? ስንት ወር ነው የቆየህ? ልዩ ኃይል ነህ? መከላከያ በልዩ ኃይል ነው በመከላከያ?
Okay፣ ጸረ ሽብር የሚባል አለ።
ከዛ 2011 ወጣሁ። አሁን በግዴታ ነው።
ስምህ ማን ነው? ስምህን ለመናገር ለምን ታስባለህ? ከየት ነው? ባህር ዳር ጎጄ።
እሺ ምርጦቼ፣ እንግዲህ ሁሉንም ቪዲዮ እንዳያችሁት ነው። በጣም አሰቃቂ ነገር ነው ያለው። ከኮምቦልቻም ያሉትን የአህመድ የለቀቀውን ቪዲዮ ሁሉንም ተመልክታችኋል። እና አርሶ አደሮች በየወርማ ገብተው የሚሰቃዩ ወንዶችንም እያያችሁ ነው ጦርነቱ ላይ። ኧረ ምን እንደምል አላቅም፣ ብቻ ስሜታዊ ያደርጋል። ፈጣሪ ደግሞ እኔ አላቅም ብቻ። ዘራፍ አካኪ ዘራፍ፣ አሁንም ዘራፍ፣ ቅድምም ዘራፍ፣ ማን ይደፍራታል የጀግናን በራፍ። አቤት አቤት! እንግዲህ ወሎ አንድ ላይ ሆኖ ይሄን ይመስላል። እንግዲህ ሀገራችን አሁንም ምንም ቅወጣ ላይ ነው። ዛሬም ደውለናል፣ ሁሌም እየደወልን ነው ያለ ነው። ብቻ ደስ የሚለው ወደ ደሴም ሆነ ወደ አሁን ባሉበት ቦታ ስልክ ይሰራል እና መደዋወል ይዘናል። እንዳውም አንዳንድ ቪዲዮዎች እየወጡ ነው ያሉት እና አይዟችሁ፣ ፈጣሪ ቤተሰቦቻችሁን ደግሞ ይጠብቅላችሁ ከንብረታችሁ ጋር ጨምሮ ኢንሻአላህ። እንግዲህ እናስባለን በፍጥነት ወደ መጡበት ይመለሳሉ ብለን እና እናስባለን። የምር እንዴ ኧረ ከደሴ ማንወጣትም በቃ ሌላውን አስወጥተው አስወጥተው ጨርሰው እኮ ደሴ ላይ ደርሰው ከደሴም ሊያስወጡ እያሰቡ ነው ያሉትና እጅ አንሰጥም፣ እጅ አንሰጥም። ማን ነው ያለን? አንድ ደሴ ነው። ደሴ ከተነካ ያው ወሎ አበቃ ማለት እኮ ነው። ወደ ሌላ ሀገር መሄዳቸው ነው። ስለዚህ አይዟችሁ፣ የደወላችሁም አይዟችሁ አብሽሩ ማለት አለባችሁ። ስለተከታተላችሁ እኛ አመሰግናለሁ። እኛ እንግዲህ እስር ቤትም ሆነን ስለ ሀገራችን ያሳስበናል። እየሞትንም ብንሆን እዛም ገብቶ መሞት ነው፣ እዚህም መስዋዕት ነው። እንግዲህ እዚህም ሞት ነው። ግን ትንሽ የሚደብረው ነገር እዚህ ጋር ያለምንም ነገር አለ አይደለ? ያለምንም ጦርነት በበሽታ እስር ቤት ውስጥ ገብቶ በረሃብ ከመሞት።